ገኒ ገኒ ገኒ።
ቆይ ልጨርስ፣ እያወራሁ አይደል? ሁለተኛ ነው የሚለው፣ አንቺ ግን የወጣሽ ሶስተኛ ነው።
ምን ነው?
ለምን ሁለት ናልሽ? ምን አስፈለገው?
ኮምፒውተር ተሳስቶብኝ ነው አለችኝ።
እና ሶስተኛ ወጥተሽ ነው የተደሰትሽው?
እንደምን ችግር
ምን ያደርግልሻል? ሶስትን ከጨረስሽ በኋላ?
አንድ እስከ አራተኛ ክፍል እስከምገባ ድረስ ይጠቅመኛል።
ሰላም ሰላም፣ ውድ የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? አላችሁ ወይ? አለሁኝ እግዚአብሔር ይመስገን። እንዴት ናችሁ? ሁሉ ሰላም? እኔ ያለሁኝ። ዛሬ እንግዲህ ለእናንተ መልእክት አለኝ። መልእክቴ ምንድን ነው? ብዙዎቻችሁ ሁሉም ሰው የራሱ ሀሳብ አለው። ያው ጥያቄዎች እየበዛ ስለነበረ ነው። ክፍለ ሀገር ሄጄ የአንዲት እህታችን የፈረንጅ ከብት አሳይቻችሁ ነበረ እና ያው ብዙዎቻችሁ የገዛው የመሰላችሁ አላችሁ፣ ለራሴ ልገዛ ሜርኩኝ የመሰላችሁ አላችሁ። እኔ እንጃ ቪዲዮን እስከ መጨረሻ
ገኒ ገኒ ገኒ።
ቆይ ልጨርስ፣ እያወራሁ አይደል? ምንድን ነው የሚያለቀልቅሽ? ለምን ነው ደስ ያለሽ?
ምን ነበር ያልሽኝ?
እንዴ ምን አልኩሽ? ጉድ ፈላ።
ትምህርት ላይ ደረጃ 1 እስከ 3 ወጣሽ ሽልማት አለሽ ብለሽ ነበር። የት አለ ሽልማት?
እና አሁን ነው ሽልማቱ? ስለ ሽልማቱ ስለ ያወራነው ነገር አሁን ነው የምጠይቂኝ? እዚህ ጋር እያወራሁ መሰለኝ አይደል?
አይ ትዝ ሲለኝ ነው። ይቅርታ በቃ።
እንዴ እና ታዲያ ትዝ ስልሽ በፈለግሽበት ሰዓት ነው እጅ ዝው ብለሽ የምትገቢው? በር ሳይንኳኳ ይገባል እንዴ?
እኔ ሳልነግርሽ ይቅርታ በቃ።
ቆይ ምን ፈልገሽ ነው?
ምን ነበር ያልሽኝ? ቃል ገብተሽ አልነበረም እንዴ?
ምንድን ነው ቃል የገባሁልሽ?
ትምህርት በደረጃ 1 እስከ 3 ከወጣሽ ሽልማት አለሽ ብለሽ አልነበር?
እኮ ታዲያ ብዬሽ ነበር።
እና የት አለ ሽልማቴ?
ጉድ ፈላ። አሁን ነው የፈለግሽው ሽልማቱ? አንቺ ቆይ ስትማሪ የነበረው ለሽልማቱ ነው ወይስ ለራስሽ ነው?
በትኩሱ ነው እንጂ ከቀዘቀዘ በኋላ ምን ያደርግልኛል? ሽልማቱ ደብቅ።
ፈላ። አሁን እኮ ቀናቱ ራሱ ከነገርሽኝ እኮ አሪፍ ውጤት አመጣኝ ካልሽኝ በኋላ ራሱ እኮ ስንት ቀን ነው? ሳምንት ይሞላል። ሳምንት ቢሆነው ነው። ቀዘቀዘብሽ?
አዎ ቀዘቀዘ። ምንድን ነው የምትሰጪኝ?
ምን ፈልገሽ ነው አንቺ? ምን አስበሽ ነበር? እኔ ልሰጥሽ ሳይሆን ጎብዘሽ ተምረሽ እንድትጓጊ ነበር። ስለዚህ አንቺ ደግሞ አሪፍ ውጤት አምጥተሽ ከስንት ነው ያወጣሽ?
ማለት አልገባኝም። ማለት
ስንት ያወጣሽ ማለት ነው?
ሶስተኛ።
ሶስተኛ ከወጣሽ ሽልማት የለሽም።
ለምን?
ስለዚህ ባለፈው ዋሽተሻል ማለት ነው።
ለምን?
ስንተኛ ወጣሁልሽ ነው የነገርሽኝ?
ሶስተኛ።
አንቺ አትዋሺ።
ሁለተኛ ሁለተኛ። ካርድ ላይ ኮምፒውተር ተሳስቶብኝ ነው ብላለች። ካርድ ላይ ያለው ሁለተኛ፣ ከዛ ከነ አጠቃላይ ነገራችን ደግሞ ሶስተኛ። ካርዱን ላሳይሽ እችላለሁ። ይሄ ነው ማለት ነው።
ካርዱ እንዴ ካርዱ ላይ ሁለተኛ ነው የሚለው፣ አንቺ ግን የወጣሽ ሶስተኛ ነው።
ምን ነው?
ለምን ሁለት ናልሽኝ? አሁን እኮ ነው ዛሬ እኮ ነው እየተናገርሽ ያለሽው።
ማለት አልገባኝም።
ሁለተኛ እንደወጣሽ እኮ ነው የነገርሽኝ የነበረው።
ካርድ ላይ ሶስተኛ ነው የሚለው።
ለምን መዋሸት ምን አስፈለገው?
ኮምፒውተር ተሳስቶብኝ ነው አለችኝ።
እና ሶስተኛ ወጥተሽ ነው የተደሰትሽው?
እንደምን ችግር አለው? ከአንድ እስከ ሶስት ወጥቶ እኮ ሽልማት አላቸው።
እሺ ምን ሸለሙሽ ትምህርት ቤት?
Dictionary። Dictionary።
ምንድን ነው dictionary?
መጽሐፍ።
ምን አይነት መጽሐፍ? አይ አስረጂ።
መጽሐፍ መጽሐፍ ነው በቃ እናት ሶስት ቋንቋ ያለው።
እኮ እሺ ሶስት ቋንቋ ያለው ከዛ በኋላ ያን መጽሐፍ አጥንተሽበት ተምረሽበት ትመልሻለሽ ወይስ አንቺ ጋር ነው የሚቀረው?
ለምንድን ነው የምመልሰው? እኔ ጋር ነው እንጂ የሚቀረው።
ምን ያደርግልሻል? ሶስትን ከጨረስሽ በኋላ?
አንድ እስከ አራተኛ ክፍል እስከምገባ ድረስ ይጠቅመኛል።
አራተኛ ክፍል ትማሪበታለሽ በኋላ። እሺ።
ከአጠቃላይ ልጆች
ግን ለምን ዋሸሽ? ሁለተኛ እንደወጣሽ ነው ለእኔ የነገርሽኝ።
አዎ።
እሺ ሶስተኛው እንዴት?
ተሳስቶብኛል አለችኝ ካርድ።
ለልጆችሽ መጠየቅ ትችያለሽ።
ካርዱ ነው ስህተት ያለው።
አዎ።
ካርዱ ስንት ነው የሚለው?
ሁለተኛ።
ካርዱ ላይ ሁለተኛ መጻፍ የነበረበት ግን ሶስተኛ ክፍል። አሁን ነው የምትነግሪኝ ታዲያ?
ምን ነው?
አይ ገርምሽኝ ነው። እኔ እስከ ዛሬ ሁለተኛ ሁለተኛ እንደወጣሽ ነው ለእናትሽ ራሱ የተናገርኩት። ሁሉም ሰው የሚያውቀው ሁለተኛ እንደወጣሽ።
አስተካክሏት እኮ ታስተካክላለች። ታዲያ ምንድን ነው?
ምን ብለህ ታስተካክላለች?
ሁለተኛ ሶስተኛ ላይ ያስተካክላል። አሁን ተሳስታለች ተሳስታለች። እንግዲህ ምን ላድርግ?
አይደለም አንቺ ለምን ነገርሽኝ ታዲያ?
ካላመንሽኝ እኮ ነገ ሄደን አብረን ሄደን ጠይቀሻቸው እንትን ማለት ትችያለሽ።
እኮ አንቺ እኮ ያልሽኝ እሺ ከተነገረሽ ዛሬ ዛሬ ላሉ ስንት ቀን ነው?
መቼ ነው እዚህ የሆነ ቦታ ሄዳችሁት? እኔ እንጃ አንድ ሳምንት ምናምን አይሆንም።
እንደዚህ ነገር ከሰማሽ ግን አልነገርሽኝም።
ሶስተኛ
አሁን ነው እየነገርሽኝ ያለሽ እ?
ሶስተኛ እንደወጣ የሰማሁት ዛሬ ነው።
እንዴ ካርድሽን ከተቀበልሽ ስንት ቀንሽ ነው?
ያን ቀን የተቀበልኩት ሁለተኛ ነው ብዬ እየጠበቅኩ ነበር ስንጠብቅ። ከዛ ዛሬ ደግሞ እኮ ተሳስቶብኛል፣ ሁለተኛ ስምስል ላይ ያስተካክልልሻል አለች። ያው ካላመንሽኝ እኔ አብረን ሄደን ታስተካክል ማለት ትችላለሽ።
ቤተሰብ ላወራ የመጣሁት ሌላ፣ የምሰማው እዚህ ጋ ያቋረጠችኝ ሌላ። ምን ትላላችሁ? አሁን እኔ ግን ወዲያው ሰው ወዲያው የተነገርሽ ወዲያው ስህተት ያለውን ወዲያው ነበር መጥተሽ መናገር የነበረብሽ። ከዛ ላይ ሄጄ እዛ እንዲስተካከል አደርጋለሁ።
ወይ አንድ ሁለተኛ ስምስል ላይ አሁን እንደዚህ ከወጣች ይስተካከላል፣ ወደ ሁለተኛ ትመለሳለሽ አለች።
የምትመለሽው እኮ
እኮ ልጆች ሄደሽ ማየት ትችላለሽ፣ ልጆችን መጠየቅ ትችላለሽ።
ልጆቹ
እኔ በጣም እንደውም በቃ እንዴት ከአንደኛ ላይ ተገለበጥኩ ብዬ እያሰብኩ ነበር። ሁለተኛ ካርድ ላይ ስባል
አሁን ጭራሽ ከአንድም ሁለትም ሶስተኛ ላይ ወደታች ተገለበጥሽ እንጂ ማምሽሽ ለምን ከካርዱ እጅ ለምን አልተገለበጥሽም? አሁን ቆይ ሽልማትሽ ምን ፈልገሽ ነው? አይ እንደዛ
ነው ስቀልድሽ ነው የምፈልገው።
አይ እኔ ብዬሽ ነበረ በእርግጥ ግን ምንድን ነው ይደረግልኝ ብለሽ ያሰብሽው? ምንም የለም። እርግጠኛ ነሽ? ግን አይመስለኝም።
ማለት
የሆነ ነገር ፈልገሽ ሰፍ ብለሽ የመጣሽበት የሆነ ነገር ፈልገሽ ነው። እንደዚህ እኔ ላወራ የመጣሁት ያቋረጥሽኝ የሆነ ጓግተሽ የሆነ ነገር አይተሽ ይገዛልኝ ለማለት እንደመጣሽ ነው የሚያስመስል።
ህፃን ልጅ አይደለሁም። ምንም ምንም አልፈልግም። እንደውም ተናገርሽብኝ አይደል? ይቅርታ።
እንዴ እዚህ ጋር አይደለም የሆነ ሰው እዚህ ጋር እያወራ እያለ ሮጥ ተብሎ ሲገባ ምን ይባላል?
እኔማ ደስ ይልሻል ብዬ ነበር።
አይ ደስ የሚለኝ እኮ ይሄ ከአንድ ሁለተኛ እስከወጣሽ ድረስ ደስ ብሎኝ ነበር። ደስ ሶስተኛ ደግሞ ለምን እንደተገለበጥሽ እንደዚህ እንደተዘዋወረ እንደ ስህተት እንደነበር አልነገርሽኝም። መናገር አለብሽ የለብሽ?
ነበረብኝ።
ስለዚህ ማጥፋት ነው።
የኔ ጥፋት ነው። ልጆች ራሱ እንደዚህ ሲሉኝ ነበር። ገና ወደ 100 ምናምን ትገለበጣለች እንገለበጥሻለን እያሉኝ ነበር።
እንዲያውም ያመጣሽው ስንት ነው
ምን?
ውጤቶቹ? እያንዳንዱን ትምህርት ላይ ስንት ደረጃ ላይ ነው ያመጣሻቸው?
ቢያንስ ከ80 ቤት አልወጣም።
ከ80 አላለፍሽም?
90 ውስጥ ነኝ። 87 9 ከ87 በታች።
መጨረሻው 90 ነው።
85 ነው መጨረሻው።
መጨረሻው
እኔ ያመጣሁት ማለት ነው።
ስንት ተማሪ ነው?
59።
59። እንግዲህ ለ60 አንድ ነው የጎደለው። ከዛ ውስጥ ነው ሶስተኛ ወጣሽው እንጂ ለምን ቦታሽን አዘናጋሽ?
እንዴ ትምህርት በጣም ከባድ ነው።
ሶስተኛ ክፍል
አዎ፣ ግን
የምትማሩ ስንት ትምህርት ነው?
8። ከዛ ላይ ደግሞ አሁን የመጡ ትምህርቶች ናቸው የሚከብዱት።
ስለዚህ ያልገባችሁ አስረዱ ማለት አይቻልም።
ከአንድ ከተማሪ ከተማርሽ ማን ወደ ኋላ ተመልሶ ያስረዳል? ወዲያውኑ ያልገባሽ ትጠይቂያለሽ። ከዛ በኋላ ይሄ ያልገባኝ ይሄ ያልገባኝ ምን አይሰራ።
እና ቤተሰብ ለማንኛውም በጣም ይቅርታ እ
ለሁሉም ነበር የነገርኳቸው። ከዛ ሁሉ ዘጉ።
ምን አሉ?
ከዛ እንደዋሻቸው መስል ልጆቹ
እኮ እኔም አሁን እውነት ለመናገር አስደንግጠሽኛል።
ከዛች
እዚህ ጋር አገባብሽ ሙሉ ነገሩ እንዳናድደኝ ሆኖ ግን እዚህ ጋር እንዴ ሶስተኛ እንደወጣሽ እኮ ዛሬ ነው፣ እግዚአብሔር ዛሬ ነው የምሰማው።
ከዛ ለነዛም እንትን ነበር ያልኳቸው፣ ሁለተኛ የወጣት ነው። ከዛ
እኔ ለእናትሽ ራሱ ለሲስተር የተናገርኩት ሁለተኛ እንደወጣሽ ነው።
ሁለተኛ የወጣ ነበር። ከዛ ዛሬ አጠቃላይ ተማሪዎችን ስነግራቸው ሶስተኛ ስትለኝ እንዴት እንደዚህ ይሆናል ብዬ ካርዱን ሳሳያት ቤተሰቦቻችሁ ጻፉበት ብላ ነበር። ከዛ ተመልሳ ደግሞ የመጣላችሁን ሀሳብ ጻፉና ስጡኝ። ከዛ የአንዳንድ ተማሪ አሁን ለመጡት አንደኛ ሴሚስተር ለሁለተኛ ሴሚስተር ለመጡት ለእነሱ ስለማስተካከላችሁ ጻፉና አሁን ውስጥ አለች። ጽፈን ሰጠናት። ከዛ አሁን ማስተካከል አልችልም፣ ወደኋላ ተመለሽ ሁለተኛ ሴሚስተር ላይ ወይ ሁለተኛ ሶስተኛ ከወጣሽ ሁለተኛ ከወጣሽ ይስተካከልልሻል አለች።
እንግዲህ እያጠናሽ ነው ታዲያ በርትተሽ?
አስባለሁ።
አስባለሁ ማለት ነው።
እቺ ያለች አለች ያለችው እዚህ መጣ ትንሿ እሷ ራሱ ስንተኛ ወጣች? 27ኛ ነው የወጣች። ስንት እንደዛ።
እንዴ እሷና አንቺ አንድ ናችሁ እንዴ? እሷ እኮ ልጅ ናት። በዛ ላይ አንቺ ደግሞ ትልቅ ነሽ። አገናዝበሽ ጥሩና መጥፎ የሚባለውን እኮ እንትን ማድረግ ማስተካከል ትችያለሽ።
ደስ ይልሽ ብዬ ነበር። ይቅርታ እንግዲህ።
አይ ደስ አይለኝም። ለምን ተዋሽቻለሁ አይደለ? ቤተሰብ እዚህ ጋር እኔ እንጃ ያላሰብኩት ነገር ነው የሆነው። ገብቷችኋል?
የሚስተካከል እኮ ነው።
እና ለማንኛውም ቤተሰቦቼ
አሁን ስንተኛው ላይ? ሰባተኛው ላይ አይደል? ከ3 ወር በኋላ ያስተካክልልኛል።
እንግዲህ ለስጦታው ወይም ደግሞ ለሆነ ነገር ብለሽ ሳይሆን እኮ ቀልድ ሊሆን ይችላል፣ ግን እዚህ ጋር ጠንክረሽ በርትተሽ ምናምን መስራት ያለብሽ ለራስሽ ነው። ለስጦታ ወይ ለቁሳቁሱ ብለሽ ሳይሆን የትኛውንም ጥረት በጭንቅላትሽ ውስጥ የምትማሪው ነገር ነው ለአንቺ መጥቀም ያለበት።
ብዙ ሰው እኮ ነው እየዋሻቸው ይመስላል።
እኔ አሁን እንደዋሸሽ ነው የማስበው። እንግዲህ ሁለተኛ ነው የወጣው ብለሽኝ እኔ ራሱ ሳወራ የነበረ ኧረ ጎበዝ ናት ሁለተኛ ነው የወጣችሁ እያልኩኝ ሶስተኛው ከአንድ እስከ ሁለት እስከ ሶስት ማለትሽ መውጣትሽ አሪፍ ነው። ነገር ግን አሪፍ ነው ግን መዋሸትሽ ወይም ደግሞ እነሱም እዚህ ጋር ስህተት እንደነበረው አለመናገርሽ ይሄ ጥሩ አይደለም። እና ለማንኛውም ደግሞ አንድ ቀን ነገሮች የተስተካከለኝ ቀን እሸልምሻለሁኝ ያልኩሽን እሸልምሻለሁ፣ ግን ነግሬሽ አይደለም። ነገሮቹ ሲስተካከልልኝ እንትን እልሻለሁ። እና ቤተሰቦቼ ሆነም ቀረ ያው እሷም ገብታበታለች ላውራችሁና ከብት እኔ አልገዛኝም። እንደገና ደግሞ ዋጋቸው ይለያያል። ልጅቷ በፊት ትንሽ እያለች ነው የገዛቻቸው። አሁን ደግሞ ያው እንደሰማኝ ከሆነ ቅልቅል ሙሉ ለሙሉ ፈረንጅ ሙሉ ለሙሉ አበሻ የሚባሉት አሉና እንደ እንትናቸው ይተመናል ማለት ነው። የወለዱት ያልወለዱት የሚባል ነገር አለና አንድ የወለደችዋስ ዋጋዋ ትለያለች። ሁለት የወለደችዋም እንደዛው፣ ምንም ያልወለደችዋ ደግሞ ቅልቅል ሆና ዋጋቸው በቃ በየጊዜው ነው የሚገለባበጠው። ይሄን ዛሬ ብነግራችሁ ይሄ ቪዲዮ ቆይታችሁ ካያችሁት በኋላ በዛ ዋጋ ስለሚመስላችሁ ዋጋውን ባልነግራችሁ ነው የሚሻለው። እና ግዙ፣ ይጠቅማል። አዎ ጎበዝ ናት ልጅቷ። እናንተም በርትታችሁ የማሰሩበት ነገር ምንም ነገር የለም። ስለዚህ ውድ ቤተሰቦቼ ብዙ ማወራችሁ ሀሳብ ነበር፣ ቪዲዮ እንዳይረዝምባችሁ በአጋጣሚ እሷም ገብታ ስለአቋረጠች። ስለዚህ ያው ጎበዝ ናት። ትምህርቷ ላይ ከአንድም እስከ ሶስት መውጣቷ ትልቅ ነገር ነው። ግን እግዚአብሔር በሚያውቀው ሁለተኛ መውጣቷን እግዚአብሔርን እምላችሁ በውሸት እግዚአብሔርን አይባል ሁለተኛ እንደወጣች ነበር የማውቀው። ለቤተሰብም የተናገርኩት ሁለተኛ እንደወጣች ነውና አሁን ነው የምትነግረኝ። እግዚአብሔርን ነው የምላችሁ። መቼም በውሸት እግዚአብሔር አይጣራም አይደል? እና ጎበዝ ናት። ቢያንስ ከአንድ እስከ ሁለት እስከ ሶስት ባለው መውጣት አሪፍ ነው። ግን እነሱ ስህተት እንደዚህ ሲኖር ደግሞ ማስተካከል መናገር አለብሽ። እና ቤተሰቦቼ ለማንኛውም ያው በጣም ለብዙ ጊዜ አላያችኋትም ነበረ፣ ፍሪ ፍሪ ስትሉ ነበረ። ይሄው አለች። ያው ትምህርት ላይ ትኩረት እንድታደርግ እንትን አድርጊያት ነው። ቪዲዮዎችም እንደዚህ ስታስቸግር በፊት እየሰራች ስለነበረ ስልኮችን መደበቅ ጀመርኩኝ። ትምህርቷ ላይ ተጠንከር ብዬ ነው። ለማንኛውም እንግዲህ አንደኛ ሴሚስተር አሪፍ ውጤት አምጥታለች። ለሚቀጥለው ደግሞ እንግዲህ አንደኛ ወጥታ የምትሸለም ያድርጋት። ለማንኛውም በደንብ ሌላ ቀን እመጣላችኋለሁ። አንደኛው ማውራትም ስለጀመርኩኝ ብዬ ነው። አብራራላችኋለሁ። ጠይቂልኝ፣ ዋጋውን ማየት እንፈልጋለን የምትሉ ብዙዎቻችሁ እየጠየቃችሁ ስለሆነ ነው እና ችግር የለውም፣ ጠይቄ እነግራችኋለሁኝ፣ እመልስላችኋለሁኝ። ደህና ሁኑልኝ። እንግዲህ ሽልማትሽን ሌላ ጊዜ ጠብቂ እና።